አንተ ጎዳና፣ አንተ መንገድ፣ ፀሐይ ወጣ ሲሉት ደሞ ያዘቀዝቃል። ዕድሜ ካንዱ ሲሸሽ ካንዱ ቤት ይዘልቃል። አብሮ መብላት እንጂ ቀባሪን ማን ያውቃል? ባህሩ ቀኜ በክራሩ የአራራይ እየየ እየቀደደ በየጎዳናው የተበረዘና original የሱ ነው። የጾም ጊዜ ነው እንዴ? የምናምን ህማማት፣ ህማማተ ጎዳና፣ ህማማተ ስልጣኔ፣ ህማማተ ምናምን፣ የአዲስ ዘመን ጽባ ወይስ ሌላ? የፈለጋችሁትን። ነፋስ ስልክ በተባለች ጽሌ ላይ አዲስ ድርሳን እየተፈደለ ነው። መንገድ ሊሰፋ ነው ተብሎ ከተወራና የሚመለከታቸው ነዋሪዎች ደብዳቤ ከደረሳቸው ቢከርምም ይፈጸማል ብሎ ያመን አልነበረም። ምክንያቱም አፍራሽ ቡልዶዘሮቹ ለጥቂት ቀናት ይታዩና ይጠፋሉ። የከተማው ባለስልጣናት ሰይፋቸውን በትከሻቸው ይዘው በየክትፎ ቤቱ ይሰወራሉ። ቅላቸውን አነግተው ወደ ጠላ ባህር ለዋና ይገባሉ። ምን እንዳቀዱ ምን እንዳጋጠማቸው አይናገሩም። አንድ ሁለቱ መንገድ የሚሰሩ ዳምጠው መኪናዎች ከረን ሊገቡ ሲሉ ሊማሊሞ ላይ ከነ ፓስፖርታቸው ተይዘዋል እየተባለ ይወራል። ጥቂቶቹ ቡልዶዘሮች ደግሞ በናረ ስሜት ሲሽከረከሩ ዞሮባቸው መንገድ ስተው አስመራ ገብተዋል ይላሉ። ይህን የሰማ አንድ በጥቁር ቡና የሰከረ ሻገር የሚቆዝም ወደላ ፖሊስ የሰጋ ፈረስ ብቻ አይደለም የቡልዶዘርም ቁንጥንጥ አለው ይላል። ያ የተነገረለት አዲስ ጎዳና ስራው ይጀመራል ብሎ ማ ኮስተር ብሎ ይመን። ደግሞ አዲስ ተባለ እንጂ እዛ ያረጀ አውድ መሃል ይሄ መንገድ ቢሰራ የ70 ዓመት እመቤት miniskirt ሲለብሱ ይመስላል። ይታያል። ያ በስብ የተጉረበረበ ጭን፣ ያ የቀለጠ ላስቲክ የመሰለ ቆዳ፣ ያ ጠማማ እግር፣ ወይ አሮጌ ጨርቅ ላይ የተጣፈ አዲስ ጨርቅ። ይሄ አስደናቂ ያሰኘዋል። አፍ አላርፍ የለ ጥያቄ ነው። ግን አዳሜ እንደተዘናጋ ሰኔ መግቢያ ላይ ቁፋሮ ተጀመረና ባልተጠበቀ ፍጥነት የመንገድ ስራው ገሰገሰ። አሮጌው መንገድ በማረሻ ይገለበጣል። የተለያዩ አይነት ማሽኖች እየተሞናደሉ እየተንኳተቱ አውዱን ያደነቁራሉ። ፋል እየማሱ ሳማ፣ ሙጃ፣ አምድማዶ፣ ነውረ ስጋ፣ የከብት አጥንቶች፣ የደም ማህተም ያላቸው ፋሻዎች፣ የበሰበሱ እንጨቶች፣ የከተማ ዕፀ ከንቱ፣ አራሙቻ፣ ያለቁ ቁሳቁሶች ያገላሉ። በጢሳቸው አላፊ አግዳሚ ያናፍላሉ። አፈር ዛቂዎች በሰርባዳ መሬት ላይ ይነሻልላሉ። በመንገዱ ግራና ቀኝና መሃል በየቦታው የታቀደም ያልታቀደም ጃኖ የመሰለ ውሃ ይንፎለፎላል። አስፋልት እየተፈነቀለ በድንጋይ መከሎ በአፈር ጓልና በሱፋጭ ሞላ። ትራክተሮች እየተወላገሙ እየተፍገመገሙ ይህን ሰታታ ለማድረግ ይለፋሉ። የልፈርስ ነው የልፈራርስ ነው ፍርሃት አገርሽቶ በሰፈሩ እንደ ኩፍኝ ተሰራጨ። ይሄ መንገድ ሲሰፋ ረጅም አጥራቸው ወይም ወርደ ሰፊ ግቢያቸው ወይም ለቀቅ ያለ በረንዳቸው እንደ ልቅ ቁንጮ የሚስተካከል የታህታይና የላዕላይ ንፋስ ስልክ የመኖሪያ ቤት ግቢዎችና የንግድ ተቋሞች ብዙ እንደሆኑ ይታወቃል። ነገር ግን መንገዱ ለምን በስተሰሜን በኩል ብቻ እንደሚሰፋ የገባው ጥቂት ሰው ነው። በግልጽ አማርኛ የመስፋቱ ነገር በዘድሬክ ካፌ መስመር ያሉትን አይመለከታቸውም። ለሚያየውና ለሚታዘበው ታዝቦም ለገባው ግን ቀላል ነው። በድሬክና በሳተርን ተርታ ብዙ የስልጣኔ ምልክቶች አሉ። በትክክል እንደሚባለው ደና ደና ቦታዎች አሉ። በእነዚህ በሁለቱ መሃል ወደፊት ሱቆች፣ በዘመኑ አባባል ቡቲኮች፣ ጸጉር ማሳመሪያ ቤቶች፣ የዮጋ ሳሎኖች፣ ብሔራዊ ቲያትርን ያስንቃል የተባለው International Cinema Hall፣ hall የሚለው ቃል አያምርም? ኮስሞስ Exercise Center ና ሶስት cool ካፌዎችና ሌሎችም መቃበቻዎች ይገነባሉ። ይህም መልእክት በትላልቅ የቆርቆሮ ሰሌዳዎች ላይ እንደ ማስታወቂያ ተለጥፏል። ለምሳሌ Dream Cafe የተባለው የሚሰራው እዛ ነው። Dream እንግዲህ በእንግሊዝኛ ህልም ማለት ነው። በትክክል አበሻ ሁሉ ማለም የሚጀምረው ይሄ ካፌ ሲሰራ ነው። እስከ ዛሬ የሚያቃጥለው የሚንተገተግ ፍማም ቅዠቱ ይበርድለታል። የቃሉ ስሜት ራሱ የተለየ መዝገበ ቃላት የሚገባው ነው። ቺዝ ሳሎን እዛ ጋ ነው። እዛ የሚመጡት እንስቶች ገና ካሁኑ የታቀዱ፣ ቤቢ አማርኛ የሚናገሩ፣ ቀ፣ ጨ፣ ረ፣ ጸ የመሳሰሉትን ፊደላት ያለ ጭካኔ በሰለጠነ ምላስ የሚጠሩ ናቸው። ምን ያጫክናል? ምን ሆሄ የሚያስነክስ ነገር አለ? ምን አደረጉን ሆሄዎቹ? እንደ ፕላኑ ላሉን ጸጉር ቤት ከሲኒማ ቤቱ ጎን ነው። ላሉን ቃሉ አያምርም? ፈረንሳይ ይግደለኝ። አራዶች እዛ የሚመጡ ላሉን ሼቡ ይሉታል። ግን ጸጉር የሚለውን ቃል የሚተረጉመው አማርኛ ቃል የለም አሉ። ላሉን ብቻ ሸቡ ይገረዝና እዛ ይመጣሉ ተብለው የሚጠበቁት የወይዘሮዎችና የአቶዎች አናት ኮንዶም በለበሰ በርገርና ቅቤ በሚያካፋ ክትፎ የተሞላ ነው። ፈቀቅ ብሎ ፕላኔት ናይት ክለብ በሚቀጥሉት 2 ዓመታት ስራ ይጀምራል። ስዕሉ አለ። እንደሚጀምር የሚያሳየው ማስታወቂያው አለ። ማስታወቂያው ፖስተር ላይ ሉል ላይ የምትደንስ፣ ጸጉሯን ፍሪዝ የተሰራች ቂጠ ከባድ ጥቁር አሜሪካዊ ሴት ሞልተዋለች። ሰዎች የደስቲኒ ቻይልድ ዘፋኝ ኬሊ ሮላንድ ናት ይላሉ። ቢጫ የጡት አንቀልባና ቢጫ አጭር ቁምጣ ለብሳለች። በነጭ ቀለም ጥቁር መደብ ላይ bootylicious ይላል። በእርግጥ ቡቲዋ ልብ ይተበትባል፣ ብሌንም ያፈነዳል። መነጽርና ጸሎት አይመልሰውም። ቢሆንም የእኛ booty ከማን ያንሳል? የባዕድ አገር ሴቶችን ፎቶ ከምናሳይ ለምን በአገራችን ሴቶች ቂጥ ማስታወቂያ አትሰሩምና ሀገራችንን አታስተዋውቋትም? አለች አሉ ዝነኛዋ የሂፕሆፕ አርቲስት አሰለፈች ጫኔ። ምን ነው ኤሲ፣ ማን ጠየቀሽ? እዛ ለመግባት ካሁኑ እሷን መምሰል የጀመሩ እንዳሉ ይወራል። እሾህን በእሾህ፣ ጥቁርን በጥቁር፣ ባሪያን በባሪያ ነው ያሉት ወሬኞች። ወሬኛን እንስማ ካሉት በዛ በስተሰሜን ከኤዞፕ ፋርማሲ ጀምሮ እነሻገር ባሉበት በኩል አድርጎ ታች እንቁጣጣሽ ካፌ ድረስ ብዙ የማያስኮሩ፣ በቱሪስት ዓይን የሚያሳፍሩ፣ አንዳንዴም አሰዳቢ የሚባሉ፣ ሀገርና ሕዝብ የሚያስገምቱ፣ እንደ መገመት አስቀያሚ ነገር አለ? አታስገምችኝ ትላለች የኤሲ እናት ልጇን። ቤቶች ያሉበት ነው። መኖሪያና ንግድ ቤቶቹ የታጠሩባቸው ቆርቆሮዎች ከላይ የተሰነጣጠቁ፣ ከስራቸው በሰው ሽንት ተበልተው የተገነጣጠሉ ናቸው። ካልፈረሱ አጥሮችና ካልተነቀሉ ስልክ እንጨቶች ላይ የድሮ መንግስት ዱካዎች ይቁለጨለጫሉ። የመንግስቱ ኃይለማርያም ፎቶ ከግንባሩ በታች ወይ ከአንገቱ በታች ወይ ከግንባሩ በላይና ከደረቱ በታች ጉንጩ፣ ጉንጭ አለው እንዴ ሰውየው? አፉ ብቻ፣ የዩኒፎርሙ ጃኬት ኮሌታ ብቻ፣ ባርኔጣው ብቻ። ያልጠፉ መፈክሮችም አሉ። አብዮታዊት እናት አገር ወይም ሞት የምትለው የለችም። ከጓድ መንግስቱ አመራር ጋር ወደፊት የምትለው የት ናት? የንጉሠ ነገሥት የኃይለ ሥላሴ ፎቶ በየመንገዱ ከአንበሳ ስዕል ጎን ተሰቅሏል። ሞ አንበሳ ነገደ ይሁዳ። ከተላላፊ የአባላዘር በሽታዎች እንጠንቀቅ የምትለውም ጠፍታለች። በየጎዳናው ዳር የተሰቀሉ ፖስተሮች ውሻ መርጣችሁ አርቡ ይላል። ለመልካም ጎመነኞች አስቡ፣ ከመጥፎ ቀልጣሚዎች ተጠንቀቁ። አንድ ዘማማ የትንሽ ጋራዥ በር ላይ ከቀዩ መሬት ሆኖ ማንም አውቶቡስና ታክሲ ጠባቂ የሚያነበው ግጥም የመሰለ ነገር በነጭ ተጽፎበታል። እንዲህ የሚል፦ ፊቴን ሳነሳ ወደ ሰማይ በጸሎት ሰላም ልገዛ፣ አንድየው ሌላ ሌላ ሲያይ ተፋ ፊቴ ላይ ነጭ ጤዛ። ማን ነው የግል ካፒታሌ ላይ በነጭ ተነጫንጮ ሄደው አላሉ ባለቤቱ ጉልላት ከድር። ክረምቱ ገብቶ በከባድ እየዘነበ ለመንገደኛና ለቁፈራ ባይመችም መሰልጠንን ማን ያቆማታል? ማንስ ተይ ሊላት አቅም አለው? ግራና ቀኝ የቦይ ውሃ እየዠረተ ድልህ የመሰለ አፈር የያዘ ውሃ ቀጠሮ እንዳለው ሁሉ ወደ አቃቂ፣ ወደ አባ ሳሙኤልና አዋሽ እየነጎደ ዜጎች ራቅ ራቅ ብለው ለብቻ ለብቻ ዳሩ ተቀምጠው ለራሳቸው ያወጋሉ። የሚያልፍ መንገደኛ ይጠይቃቸዋል። ምን ትሰራለህ? የከሳ ምላሳቸውን እያከኩ ማንነቴን ፍለጋ ተቀምጠህበት ባዶነትን አርግዘዋል። በሱም ክበር ናቸው ጃን። ቀኑ ሲደርስም አምጠው የሚወልዱት አመዳም አየር ነው። ከእሱ የበለጠ አስተካካይ አለ? እንዲህም ሆኖ የሚወጣቸው ባለቅላጼ ንፋስ፣ ባለቅላጼ ቋንቋ መቼ ቁንጅና ሆኖ ማረከ? መቼስ ጽንሰ ሐሳብ ሆኖ ተደመጠ? በራስ ቅላቸው ለግማሽ ምዕተ ዓመት ኮረኮንች የተሸከሙ ምሁራን፣ ባለቀፈት እበላባዮች፣ የሸር ስባቸው እንደ ቀንድ አውጣ ልጋግ በየሄዱበት የሚጎተት በብሔረሰብ ጥያቄ የተጠፈጠፉ ባ የሚሉ በጎች፣ የበጠጣቸውን ክፉ በረድ የልጆቻቸው ሀጫ ተስፋ ላይ ሳያፍሩ የሚያወርዱ ተመራማሪዎች፣ መሳቂያዎች። ባዕድ ሲስቅባቸው ናፕኪን ጀርባ ተደብቆ ነው። ያለ ፈቃዳቸው ሴት የሚሆኑበት መንገድ ዳር በሁለት ገመድ የሚዘሉ የታተሙ እንቃቅሎች፣ በየመንደራቸው ስም የሚጠሩ የሰርከስ አክሮባቲስቶች ሸንቃጣ ብቱልና ባቱል የብረት ቁምጣ ለብሰው ለልምምድ ሲገለባበጡ፣ ሉጢ ውሽማ ፈረንጃቸውን ሊያባብሉ የተቀዳደደ ፖስተር፣ የሀገር ኪነ ጥበባት ጂት የት ሄዱ ፍቅርና ዝግ? እዛ ድንቡሻ ያሰለፈች ጫኔያቸው በጅጌ የተደፈረችባቸው እናቷ ማታ ማታ ጠጅ የተሾመ ጋናቸውን ተደግፈው ጉንጉናቸውን እየረጩ የሰለጠነች የተሻሻለች ልጃቸውን እያሰቡ የሚያሻማ የዞረበት ኡኡታቸውን ይነፋሉ፣ ከነጋሪት ይደምቃሉ። የሚሰማቸው ማን ነው? ቆርቆሮ አጥራቸው ላይ ልጃቸው ሙዚቃ አልበም የለቀቀችበት ማስታወቂያ የተለጠፈበት ግድግዳ ተገርሶ ወድቋል። ልብ ባይሉትም የቤታቸው ቁሳቁስ በቀስታ ወደ መንገዱ ይገለበጣል። አሰለፈች ከሙዚቀኞቹ ጋር ትዞራለች። Tour የሚሉት I'm touring። ዘመኑ ቢገልቡለትም አይምርም፣ ቢተረተሩለትም አይገባውም። የዘመኑ ድአ ነካ ያደረገው የሆለታ ገበሬ መሬት መሬት እያየ እዚህ ትቼው ነበር፣ እዚህ ጋ ልክ እዚህ ጋ መሬት የጠፋብኝ ይላል። ቋንቋህን ረስ፣ የጠዘጠዙህን ነትርክ፣ ጥዝጠዛህን ጠብቅ፣ ንፋስ ስልካችንን ለቀቅ። መቆሚያ ያጣ ደንበኛ ረጋ ሰራሽ የአጣና ድልድይ ላይ እየጸለየ ይወዛወዛል። ቀን እስኪያልፍ ያለፋል። ደማነስ የሚያንገዳግደው ባለ ቤዝቦል ባርኔጣ ጎልማሳ አረፍ ብሎ የሄሞግሎቢን ድሃነቱን እንዴት እንደሚፈውስ እያሰበ ሲብሰከሰክ፣ የባህል መድኃኒት ቤቶች መፈወሻ ቁሳቁሳቸውን በእንግሊዝኛ ዘርዝረዋል። ደማከሴ፣ Ocimum lamiifolium። ሳያቋርጥ ምች የሚመታት ይቺ ንፋስ ስልክ ያለሱ ምን አላት? አይነት ድንገተኛ Taverniera abyssinica ለትኩሳትና ለሆድ ቁርጠት፣ የሆድ ነገር ሆድ ይቆርጣል። እንዶድ Phytolacca dodecandra ለቂጥኝ ለጨብጥ። መዝናናት መዝናናት እንደገና መዝናናት። የኃጢአት ነጭ አባያ ሙሉ ኩሌውን ያሰመጠ ደሞ ንፋስ ስልክ ማማሩ አይቀርምና መንደራቸውን ቡዳ እንዳይበላው ቀበሪቾ ኤኪኖስ ያጤሱባታል። አሪቲ አርቴምሲያ ትላንት እናቶቻችን የማረኩበት ዛሬ ሳዱላዎች የሚወጉበት ወዘተ ወዘተ ወዘተ። የሸርሜ ልጅ ሸርሜ የተንሸራመመ ይሄ የዘመኑ ድአ መዓት እንደ አረም የበቀሉ ሕፃናት እንደ ሳማ የለመለሙ ማቶች ለምልመውና አርጅተው እንደ ጉቶ የተጎሰሩ ሀሚና ሀሚና ጨዋታቸው እንጥላቸው ላይ እንደ ቀለጠ ዕጣን ተጣብቆ ላይወጣ የማለ አፍንጫቸውን መንጎል ደፍኖባቸው ትንፋሻቸውን ተከትሎ በቀዳዳው የሚያብጥ የሚተነፍስ የንፍጥ ፊኛ ማየታችን አቤት ደንቡ! የሽንታቸው ዥረት ያለፈባቸው አመዳም ጭኖቻቸው ላይ ጠያይም ሰንበር ከየት እንደመጣ ያልታወቀ ራቁቱን መንገድ ዳር የተኛ ሰው የሀፍረቱ ቆብ በአቧራ የተጠመቀ ሰባት ማሞዎች ያስከተለች ሴት ድንጋይ የመሰለ ጡት ተከትላ የሚፈሳት መረሬ ወተት ነው። ወተትን ማጥቆር መቻል የሚናቅ ጥበብ አይደለም። ቡትቶ በላዩ ደርቦ ራሱን ከመንገደኛ የከለለ ቀን የጣለው በጫት ውልብልቢት ተመስጦን የገዙ ወጣቶች፣ ከትከሻ መዋሻዎች ገርዳሳዎች፣ ወንድ የሰለቹ ሹፌዎች፣ የወር አበባ ያልጀመራቸው መንታ የወለዱ የልጃገረድ አውታቶች፣ በአሳፋሪ ወሲብ የተጸነሱ እትብታቸው ያልተበጠሰ አውራ መንገድ ላይ የሚተኙ ቂጣ ነጋዴዎች፣ በአብይ ተሰዓት የመትረብ አፈር እየማሱ የተኙ ተነሱ የማይባሉ ስራ አልቦ ኡሪዎች ሲነጋ የሚባንኑት አንቺ ወየው ለእኔ እየዘፈኑ ነው። ሌላም ማን እንደሚገዛው ያልታወቀ ከቻይናና ከህንድ የመጣ ቀለማም ጨርቃ ጨርቅ የሚሸጡ ሱቆች፣ ሀበሻ ከለበሰ ደሞ ከረሰ ያላቸው ማን ይሆን? አንድ ሰው ብቻ የሚያስቆሙ የፎቶኮፒ ቤቶች፣ በቡና የሚጠነቁሉ፣ በሻይ ቅጠል የሚጠነቁሉ፣ መዳፍ የሚያነቡ፣ በመረቅ የሚጠነቁሉ፣ ሆሮስኮፕ የሚያንቸለችሉ፣ ዘመናዊ መድኃኒቶች የሚሸቀሉበት፣ ስራ የፈታ ስራ ያጣ የሚያነባቸው በየአጥሩ ላይ የተለጠፉ መፈክሮችና ማስታወቂያዎች፣ ብዙ ታሪክ የሚዘረዘርላቸው ኮረፌ ቤቶች፣ እንደ እብድ የሚክነፈነፉ የጋዜጣ ወያላዎች፣ እዛ ስር ጀርባውን የሚጎርፍ መንገደኛ እየገፋው ሚካኤል ደጀ ሰላም ግድግዳ ላይ የሚሸና ወሸላም የአማን በአማን ባለከበሮ እየጮኸ ይህ አዳራሽ የማን ነው? የጌታ የድርብ ለባሽ ከጀርባው ባይነጥላ የታሰረ በቡዳ የተለከፈ መነሻው መድረሻው አድራሻው የጠፋው ባለ ፍሪዝ የማጠናቀቂያውን ይጮኻል። ወይ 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 ረረረረረ እወይ እወይ እወይ! ይሄ ጓሮ የማን ነው? የእመቤቴ የሴት ወይዘሮ ብዙ ሳይርቅ በሃይማኖታቸው ቁመና በአንደበታቸው በአቃጣሪነት ጥልቀት በባዕዳን ለመወደድ የሚለፉ ዠርጋዶች፣ የባዕዳንን ሁሉን ነገር ስለሚወዱ ባዴ ተብለው የሚጠሩ አንጎራጓሪዎች በንቶ ፈንቶ ልሳን ሲንተባተቡ ሸደደዴ ካላባሽ ኪሊሊ ኬሊሌ ሸለምስ ካንቲሌሜ በከረኛ ተከበረኛ ሸከረኛ ፓካረኛ ራሷን ስታ የወደቀች የ14 ዓመት ልጃገረድ መንገድ ዳር አቧራ እያስነሳች ስትንፈራፈር ወይኔ ወይኔ ተቃጠልኩ፣ ወይ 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 ሃሌሉያ፣ ወይኔ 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 ተቃጠልኩ። በሆሆታ የማርቆስ ወንጌልን አንተርሰው በጫጫታ ትንቢተ ኢሳይያስን እየደገሙ ድንግልናዋን ሶስት የወሰዱት በለጋ ማኅፀኗ የ9 ሰዎች እርግዝና አለ። ከአዳራሻቸው ሲወጡ ንጹሕ ነው የገቡ ገጾቻቸው አመድ የመሰሉ፣ መንገድ ዳርም ቆሞ የሚሰብክ የሆነ በክራባት የተሰቀለ ሳተና ጨበሬ የቶድ ቤንትሌ የእንጀራ ልጅ ቦቅቧቃ ፍለጋ ሲማስን ወደ እኔ ያልመጣ ትሞታለህ፣ ሲኦል ቅርብ ናት። ልጅነታቸውን ያልጨረሱ ሕፃናት በሻንጣቸው የአራስነታቸው ስፋደል ይጤሳል። በእምነት እየዳን ነን ቢሉም ከትራክተሩ አይድኑም። ከማያልቅ ወርዱ በጠጅ ቤት ጠጅ ቤዛነ ጠጅ መድኃኒትነ የበር ቀዳዳ አየር ተሸክሞ የሚያመጣው የጌሾ የላብ የቀለጠ ስኳር የማር ጠረንና የሰከረ ተርታ ሕዝብ ምሬት ወንዳ ወንድ ጉብላቸው የተደፈረባቸው እናት አናታቸውን ይዘው እዑታቸውን ሲነዱ ከጀርባቸው ላይ ነበልባል ከገጻቸው ላይ በረዶ ይንጠባጠባል። በየካፌው በር በተደረደሩ ጋዳ የብረት ወንበሮች ላይ ተለምጠው የተቀመጡ ደርግ ላይ በልባቸው የቋጠሩትን የቂም አስዮ በእጃቸው የያዙትን የእርግማን ቤሌማ ገና ወርውረው ያልጨረሱ የዛ ትውልድ ልጆች የፖለቲካ ስርዓት ሲያማርጥ የነበረ አፉን ከፍቶ የተቀመጠ ገጹ የደነዘዘ በታሪክ ስንቴ ጮለ ስንቴ ያጮሉት ታች እንደ ታላቅ ግድግዳ የተዘረጋ መፈክርና ስዕል ያለበት ሸራ ውርድና ቁመቱ ቢሸጥ ቢለወጥ የ13 ሰዎችን ቀፈት ለ7 ወር በጥብኛ የሚነፋ እዛ ላይ ፊቷ መሃል ፈገግታ የተበለቀጠ ነጭ የለበሰች ሴት በጣቷ ወደ ሩቅ የምታመለክት ዲሞክራሲያዊ ስርዓት የሰፈነበት ምናምን እንገንባ እያለች ነው። እዛ ለመድረስ ስንት ሰዓት ያስኬዳል። ሴትዮዋ ከሁሉ ነገሯ ነዚፏ ይፈካል፣ ከጥርሶቿ ኖራ ይታለባል፣ ከጉንጮቿ ሂሞግሎቢን ይቀዳል።
ግራና ቀኝ መደቅደቅ በጀመረው መንገድ ላይ የት እንደሚሄድ ግራ የሚያጋባ መንገደኛ ይንቦለቦላል። እንዴት ይመለጣል? ማምለጥ የሚቻለው ወዴት ነው? በጉምጉምታ ይመረጥለታል። ያ ሀገር አሪፍ ነው፣ ያ ሀገርማ፣ ያ ከተማማ። ይሄ ነው መረጃው፣ መራጃው፣ መታረጃው። እዚህ ማለፍ ያልቀናው በምንም በምንም አድርጎ ኬንያ ካኩማ ይጠናቀቃል። ናይሮቢ ያልሆነለት ታንዛኒያ ደን ውስጥ የባዴ ፖሊስ አፈር ምሶለት በስዋሂሊ ጸልዮለት ያልፋል። ኬንያ ያልቻለ ወደ ሞዛምቢክ፣ ሞዛምቢክ ካላዋጣ ደቡብ አፍሪካ የችርቻሮ ቀበቶ በግራ እጁ ይዞ በቀኙ ራሱን ይሰቅላል። አለማየሁ የተባለ ልጅ እዚህ የተለማመጣት እዚህ የኮራችበት ወይዘሪታና አስደብሩኝ ባካችሁ ሜሪ፣ እዩት ሳምራ፣ አስቴር፣ ቂጤ ውድ ነው መቅደስ፣ ወንድ ጠፋ እንዴ? ምነውቴ የደስደስ አበሻው አደረቀኝ ሙና በስድስት የሱዳን ወታደር ተመሳቅላ ታልፋለች። ድሮ ዝርያ አረብ ነው ትል የነበረች የታለ አረብሽ ሙኒት? የታለ ያቃጠርሽለት ሙክታር አስቴር? የራሱን ድፎ ጥሎ የባዴ ቂጣ ሊበላ ወደ ኬንያ ፓቴ ደሴት በላሙ አሸዋዎች የሚያነድ እቅፍ እስኪጠፋ በታጁራ ሰላጤ በፕሪም ደሴት ዛጎል ነክሶ የሞተ ያለ ሸንጎ በሚስጥር የተፈረደበት በባብኤል መንደብ ሆድቃ የትንሽ ትንሽ ሆኖ ሊጠፋ ሬቡ ስር ያለ ማንነቱን ሊፈልግ እግሩ እስኪያልቅ የተሰደደ ደም ስሩን እየበጣ ቀና እናቱን ሲፈልግ ራስ ሲያን ነጭ አረንዛ ላይ ጎርምጥ የበላው ጋራዎች ላይ ተተክሎ ከአመልማሎ ደመናዎች ማንነቱን ሊያልብ እጁን ወደ ሰማይ የዘረጋ ማንነትን ዝናብ አደረግከው። ሰሐራ በረሃ ደፍረው የዘለቁ በፉርቴ መጫወት እየተመኙ የልጅነታቸውን ወተት እያለሙ አሸዋ ውስጥ የሞቱ ሰላጣ የሚብሉ ቋንጣ የእናቶቻቸው ጡቶች ትንንሽ ነበሩ። የእናቶቻቸው ጡቶች ትልልቅ ነበሩ። እንዲህ ይላሉ፣ የእናታችንን ጡት ፍለጋ ነው የመጣ ነው። አይተዋል። የፖለቲካ ጠበብትንን ባዮች ስለ ሩሲያው የልሲንና ስለ ቺቺኒያ ጦርነት ያወራሉ። ስለ ሴራሊዮን መፈንቅለ መንግስት ይተነትናሉ። ስለ ልዕልት ዳያና ያሰማምራሉ። እነዚህ በማያገባቸው የወሬ ከክ ተመስጠው እሱን እየፋቁ ስለ ሜዳዋ ትክክል ነገር አያውቁም። ቺቺኒያ ምን ናት? እስኪ ከእናንተ መሃል ልዕልት ዲያናን ያደረጋት ማን ነው? ለንግሥት ኤልሳቤጥ ሐሳቡ መጥቶለት ልጄ ጫልቱ ለአቅመ ሔዋን ደርሳለችና ልጅሽን ሀሪን ለልጄ ዳሪው ብሎ ደብዳቤ የጻፈ ቢቢሲ ነጻ አውጪ ግንባር ብሎ የሚያሞጋግሰው ፖለቲከኛ አለ? አንድ እንከፍ የአፍሪካ ቀንድ ደባሪ የልሲን ምን ነው? የሚጠጣውን አረቄ ከጠጣህ ለሰካራም ለሰካራም የንፋስ ስልክ ጥለቷ የጌሾ ወዝ አይደል? ለቢጫ ለቢጫ ጸጉርማ የትዬ ማንትስ ድመት ጸምሯ እሱን ይመስል የለ? ያቺ ቀይ ሜዳ ድሮ ማንም ከቁም ጉዳይ የማይቆጥራት ቦታ ዛሬ በንትርክ ተጠምቃለች ወይስ ተወጥራለች እንዲል ጋዜጣ። ልጆች ምንጋ ይጫወቱ ይላል ሻገር የተቀመጠ አንዱ። ተቀልቀይ በመሰለ አቦድ ቡና ሆዱን ሞልቶ ቂምና ተስፋ መቁረጥ የሚያገሳ አንዱ። ግን እንዲህ ሲል ልጆች የሚለው ቃል መጠቀሚያ እንጂ ማንም ለልጆቹ ግድ እንደማይሰጠው እሱም ልብ አልባው ዘመንም ያውቃል። ልጆቹ እዛ በጋንጃ ጀግነዋል፣ በራፕ ተረፕርፐዋል። የፈንጠዝያው ሌሊቶች ከሰባት በር በልጠዋል። በኃጢአታቸው የፈነደቁ፣ በስጋቸው የተፍለቀለቁ፣ በካሻቸው የሚያንቧትሩ፣ በቻቻ የሚንቻቹ የዝማዊ ኢኮኖሚ በዘርቅ የነደዱ ወጣቶች ትላንትንም ነገንም የረሱ በየሱቁ ተገን በገመን ፈዘው ምንም የማያዩ ስልቻ ቀልቀሎ ቀልቀሎ ስልቻ ድሽልቅ ንፋስ ስልክ በሳይንስ እየተተነተነች ነው። መደብ እየወጣላት ነው። ወደ ተንታኞቹ ዙሮ ሞሶቹን ለቀቅ ሜዳዋን ጠበቅ የሚላቸው ጮሌ የለም። ቀድሞ ያልተነገረ ያልተወራ ትውስት ሁሉ መምጣት ጀመረ። በሆሆ ሳይንስ በበለጸገችው ሀገር እንዳጋጠመ አርዕስት እያነሱ ከዚያ እዚህ የሚያላጉ ወሬኞች በሞሉበት ንፋሴ በሰው ከመጣ ይምጣብኝ የምትለው ቂጧን ገንዘብ መሰብሰቢያ ከመጠቀም ውጪ ብልጠት አልነበራትም የምትባለው ትዕግስት እንኳን አንዱ Seven Doors ሰክሮ የሆነውን ነገር አፏን ሚስጥር እንደሚዘከዝክ ሁሉ በእጆቿ ጋርዳ በትዝታ ቅላጼ እዛ ይታይሻል፣ እዛ ድንጋይ ላይ ድሮ ድሮ ልጅ እያለን ሰክረን፣ አይ አሁን በቃ ታረሰ ብላ ጭምጨመጨመች። ትውከት የመክበር ታሪኩ ነው ከትዝታ ፋይል ይመዘዛል። የአፈሩ ቅላት ማማሩ የሚልም አለ። የት ነበርክ ድሮ? ማማሩን ያየው ዛሬ ነው ቢሉት ይቁለጨለጫል። ቆለጭ። የዚህ ክፍለ ከተማ ሰዎች ሁሉ የዘገየባቸው ናቸው። ምልክት ማንበብ የሚጀምሩት ሲነኩ፣ ቢረባም ባይረባም ሲቆነጠጡ ነው። ተቆንጣጮች የት ነበሩ? በዛ ምላሳቸው በሚያንበሻብሹት የድሮ ጊዜ ቦታ ልቀቁ እየተባለ ደብዳቤ የደረሳቸው ለመልቀቃቸው ይዘፍናሉ፣ ለመሰደዳቸው ይደግሳሉ። ከሀብታሞች ስለት የሚገባለት ቅጥረኛ አምላካቸው ነጋ ጠባ በተስፋ ይሞላቸዋል። መቼ እንደሆን ግልጽ አይደለም፣ ግን ተዘፍኖ ነበር በባርሰሎና ካፌ cultural አዝማሪ ብልጦ የብልጦ ልጅ የተንዘረፈፈ የተሻለ ሊያገኝ ይሄው በዛ አለፈ። አሁን አሁን ደግሞ ተታለናል ባዮች ራሳችን አታለናል አይሉም። እንዲህ ሲሉ ነበር። ይሻለኛል ጋሪ ደንባራው ደንባራው እዚያ አሳይቶ እዛ የማይነዳው። በደቡብ በኩል ያሉት ሀብት ክብር ነውና ዜግነትን ግን ዜግነትን ማን አደረገው? በየቤታቸው እየተሄደ ስፍራቸው በየመንገዱ ግንባታ እንደማይነካ በቃል ተነግሯቸዋል። ዋናው ደብዳቤ በውስጥ በውስጥ ተሻረ ይላሉ። ይወስጣችሁ የሚወስጥ የሚወሰጥጥ ወሳጭ አዋሳጭ እና ምን ውስጥ አለው? በሰሜኑ ያሉትን ደግሞ ለሁለት ከፈሉና ከላይ ያሉትን መንገዱ አይነካችሁም ብለው ከታች ያሉትን ይነካችኋል ብለው የላላዮቹ በታህታዮቹ ሲያነጅቡ ቆዩ። የልቡና እጥረት ነው እንጂ የመንገዱ ስምብራት እንደማይምራቸው ግልጽ ነው። ከሚያዩት የሚሰሙትን የሚያምኑ ብፁዓን ናቸው ቢል እሱ መጽሐፈ ማሞ ቂሎ ነው። አንድ ዕውር በጣቶቹ ዳብሶ በዘንጉ መሬት አንኳኩቶ የዚህ መንገድ አካሄድ ማዘጋጃ ቤቱ በአፉ እንደሚለው አይደለም ማለት ይችላል። ቡልደዘሮቹ ስራ ጀምረው ያበጠው ሲፈነዳ ግን ሁሉም በመስመር ያሉት ፈራሽ መሆናቸው ተነገረ። በታጣቂ ታጅበው ያቀዱትን ሲያፈርሱ አንዱ አንዱ ጋር ሄዶ ቢያለቃቅስ ላዕላዩ በታህታዩ አንዱ በአንዱ ሲጀመር ሳይቸግረው አነጅቧልና ኢልማ ሀጠራው። ትዕግስት ከሆቴሏ ወጥታ በንዴት እርግማኗን ስትለቀው አንዱ ቆፍጠን ያለ ታጣቂ ዞር በይ አንቺ ድንጋይ አላት። እኔ ድንጋይ ነኝ ብላ ልትመልስ ስትል በእርግጥ ድንጋይ መሆኗ አሁን እንደገባት ሁሉ በዝምታ ኩስስ ብላ ወደ ሆቴሏ ገባች። ፈርታ አይደለም። አንደኛ መሬትን የሕዝብ ያደረገ አዋጅ ያወጀ መንግስት ሲገለበጥ የመሬት አዋጅ የማይመለከተው መንግስት እንደሚመጣ የተማሩ ውሽሞቿ ስላልነገሯት ነው። በልቧ ትላለች፣ እናንተን የተማሩ ብዬ ማክበሬ። ሁለተኛ የፈረሳ ወሬው ገና ሲመጣ ጠርጥራ ሽጣ ለመሄዷ ሲታወሳት ነው። የመንገዱ ስራ ፕሮፓጋንዳውን አስቀድሞ ጉዞውን ቀጥሏል። የሚያቆመው ስጋዊ ይሁን መንፈሳዊ ስልጣን ያለ አይመስልም። መስከረም መጨረሻ በአዲሱ ዓመት ላይ ተጠናቆ መኪኖችና ሰዎች በቅባት የተወለወለ በመሰለ አስፋልት ላይ እንደሚመላለሱ ይወራል። ለንፋስ ስልክ ሰው ይሄ በቂ ነው። ባይሆንም ያምናል። ምክንያቱም ጎረቤቱ ነግሮታል። ምክንያቱም ያወጣት ልጅ ነግረዋለች። ምክንያቱም ያቺ አትንገር ለማንም ያለችው ወጣት የምትገጥመው ግጥም ያምራል። ምክንያቱም አገራችን የገጣሚ ናት። ምክንያቱም እዛ ቤት ራት እየበሉ ትልልቅ ሰዎች የሚያልቅበትን ቀን እንደ ሚስጥር ሲያወሩት ነበር። ምክንያቱም እነዛ ትልልቅ ሰዎች ምሁራን ናቸው። እንደውም አንዱ የድልድይ ኢንጂነር ነው። ምክንያቱም ያ ወፍራሙማ በዓለም የታወቀ ነው። ምክንያቱም አንዱ እንደውም ድሮ ድሮ አብሮት ይማር ነበር። ምክንያቱም አንደኛው ደግሞ ያክስቱ ባል ነው። ምክንያቱም እሱ ሰው ስለ መኪና፣ ስለ ቅባት፣ ስለ አስፋልትና ስለ እንቁጣጣሽ ያውቃል። ምክንያቱም እዛ ቤት ውስጥ የሚኖረው ሰውዬ የማያውቀው ትልልቅ ሰው የለም።
ምክንያቱም genius ነው። ምክንያቱም ለሱ ሁሉን የሚያውቅ አንዱ ጥሩ ጥሩ መረጃ ሹክ ብሎታል። ምክንያቱም አጅሬ ባለስልጣን ያውቃል። ምክንያቱም ያቺማ ወሬ አያመልጣትም። በመስከረም ወር መንገዱ ተሰርቶ ሲያልቅ በዚያ ወር የመጨረሻዋ በደስታ ሲቃ የተዋጠች የክረምት የዝናብ ጠብታ ከአዲስ አበባ ሲሶ ሰማይ እያፏጨ፣ የማይ ጠብታዎች ሁሉ ማንጎራጎር ያምራቸዋል ዘንድሮ። የምትወድቀው ነፉ መሃል ነው። እንደ ተወራው ይቺ ጠብታ አስፋልት ከመንካቷ በፊት ትፈነዳለች። ስትፈነዳም የጨረር ፍንጥቅጣቂ ከሷ ይወጣል። ያን ጊዜም ታላቅ ማጥበርበር በከተማዋ ይሆናል። ለዚህ ጨረር ቤዛው ጥቁር የፀሐይ መነጽር ማድረግ ነው። ከዛ ቀድሞ ይህም ባዮች በማስፈራሪያ እየታጀቡ መነጽር ሽቀላውን አሟሙቀውታል። በመንገድ ላይ መነጽር ያላደረጉ ጥቂት ናቸው። ካላረጉ ቀሽሞች ይባላሉ። ፍቅረኞች ቤታቸው ውስጥ ቢሆኑም አልጋ የሚገቡት መነጽር አድርገው ነው ይላሉ። ደመናማ ቢሆንም ፓስተሩ ሲሰብክ መነጽር አድርጎ ነው። ቄሱ በሚነሰንሱት የዕጣን ጢስ ውስጥ እየቀደሱ የሚመላለሱት መነጽር አድርገው ነው። ነጋዴዎች የሚነግዱት መነጽር አድርገው ነው። ሕዝብ በሚሰበሰብበት መነጽር ያላደረጉ ጥቂት ናቸው። ያላደረጉ ይሳቅባቸዋል፣ ደሞም ይጠረጠራሉ። በምን እንደሚጠረጠሩ ባያውቅትም ይጠረጠራሉ። ንፋስ ስልኮች ከሁሉ የበለጠ የሚጠሉት መሳቂያ መሆንን ነው። የሚሸክካቸው መጠርጠር ነው። ሕፃናት መነጽር አድርገው ወዲያ ወዲህ ይመላለሳሉ። ገና እንደተወለደ ሳይጠመቅ ሳይገረዝ ለራሱ ልጃችን ለምንወደው ለሚያምረው መነጽር አደረግንለት ያሉት ወላጆች እነዛውና በዜማም የቀመሩት አልጠፉም። አሸናፊ የካልቪን ክላይን brand ጥቁር መነጽሩን አድርጎ ጓንት የመሰለች ቡናማ Hush Puppy ጫማውን አጥልቆ የአዲስ ቴክኖሎጂን መወለድ እንደሚታዘብ ሁሉ ቀይና ነጭ ኮብልስቶን የተነጠፈ ግቢው ውስጥ ሰፊ የጨርቅ ዣንጥላ ስር የላስቲክ ወንበር ላይ በብስጭት በመዝናናትና በመቸፍነን እኒህን ስሜቶች ሳያሳክር መደባለቅ ይችላል። ተቀምጧል። የ13 ወራት ጠራራ ፀሐይ ስር ልቡን ሊደብቅ የቻለ ወስላታ ነው። መዝናናቱን መቸፍነኑን ቸለል እናድርግና ይህችን እንጠይቅ። ለምን ተበሳጨ? እንዲህ ነው። በሱ ትርጉም መንገዱ በትክክል አልሰፋም። በኋላ ቀርነት የሰለጀጀው ጎዳናና ሰፈር ለዘመኑ ጸባይ እንዲመች ሆኖ እስኪበቃው አልተበለቀጠም። የዚህ መንገድ በሽታ እሱ እንደሚረዳው እዛ ጋ በሰሜን በኩል ፊት ለፊቱ የተደረደሩት መቃብር የሆኑ የንግድ ተቋማት የማይታወቁ እና በጣም በጣም ደግሞ ሻገርና ሸሌ ባለቤቷ ናቸው። የእሱ የሚሆኑትን ማዕት ገበያተኞች በትዝታ እየሰበሰበ የሚደነቀር፣ ባገኛቸው ቁጥር ከሳተርን ማናጀርና ከላሉም ባለቤት ጋር የሚያወራው ስለተረገመው፣ በደንብ ስላልተፈጸመው ያልተተገበረው የመንገድ ስፋት ነው። የመንገዱ ቅያስ የሻገርን ሁለት መኝታ ቤቶች፣ መኪና ማቆሚያውንና ደንበኞች መጽሐፈ ዶሮ በልተው አፈር ይብሉና ተሰልፈው የሚታጠቡበትን ቦታ ብቻ ቆርሶታል። ባዶዋ ቦታ አሁን ታጥራለች። እዛ ጋ ቀውላላ ፎቅ አቁሞ እከኳን ከሰለጠነ ዓይን ማራቅ ነው። ይሄ የበረንዳ መፍረስ፣ የመንገድና የአጥር መደንቀር ግን ትዕግስትን አላሰደዳትም። ሻገርን ሊያጠፋ የመዘዘው የፕሮፓጋንዳ ጦር ግቡ አልደረሰለትም። ያ ያልሰለጠነ የኩላሊት ጥብስ፣ ያ ያልሰለጠነ የቡላ ገንፎ፣ ያ ያልሰለጠነ የዶሮ ቤት መሰረዝ አለበት። በካፒታሊዝም አስማት ባይጠፋ በቡድን ጦር ወይ በሙስና ጥይት ይዘረራል። አሼ እዚህ ሲሆን እዛ ጋ ማየት የሚፈልገው ጸጉራቸውን ፍሪዝ የተሰሩ እግረ ቀጫጭን ቁሌታም ልጃገረዶች፣ ጣይቱ scarf የጠመጠሙ አርቲስቶች፣ joint የሚበጥሱ ገጣሚዎች፣ cool honey cool baby የሚሉ የጃዝ ወዳጆች፣ ባይወዱም የሚመስሉ ጎልማሶች፣ dread የተሸከሙ በጋንጃ የነደዱ ጎረምሶች፣ በጫት ከፍታና ዝቅታ የሚናጡ ቦርጫሞች፣ ሁለት ጣቶቻቸውን እየቀሰሩ ያልበሰለ ሊያበስሉ ሐመር የሚነዱ ወመሾች፣ የተጽደለደሉ አዳዲስ መኪኖች፣ ኮብራዎች፣ ጃጓሮችና ምናምን ነው።
አይነት መልክዓ ምድር ለሱ ደንቡ ነው። ዘመኑ ተለውጧል። በበርሞሌ በአንበር ጭቃ ያሙለጨለጨ አፍ ከዛ ከሻገር በተከፈተ ቁጥር sophisticated የዩሮ ዲያስፖራዎች፣ በዶላራቸው የሚመኩ ዋትሳፖችና የእነሱ አሳዳሪዎች ለምን ይሸማቀቁ? የመሰልጠን አመሳሶ የለውም። መንገድ ካለቀቀህ መንገድ ይሰራብሃል። ዋቢ ሸበሌ ወንዝ ዳር የበቀለች አበባ ስትደርቅ ዳሽን ተራራ ላይ ያለች ቢራቢሮ ታለቅሳለች የሚባልበት ዘመን ካለፈ ከረመ። ካልተዘለዘለ አይበላም ቋንጣ። ስንት ብልጥ ልወደድ ባይ አለ። ልወደድ ብሎ የተሳለና ያልተሳለ ሴንጢውን ይዞ የሚደረደር። አሸናፊ የልቡ ስላልደረሰ ቁጭ ብሎ በሚያምጠው ብስጭቱ፣ ባፈጠጠ ትኩረቱ ከአየሩ ደም መብጣት የሚችል ይመስላል። ትዕግስት የአሸናፊን የሚውለጨለጭ ግንባር መንገድ አሻግራ ከቆመችበት ታያለች። ድንኳን ቂጧ ረገበ እንጂ የአይኗ ክረት እንደ ሰጎን ነው። አሜሪካ ሄዶ የተመለሰም ግሊሰሪን ይቀባል እንዴ ትላለች በልቧ። ወሬ እንደሚያስወራባት ነግረዋታል። ምን እንደበደለችው አይገባትም። ምንም እንዳላደረገችው፣ ምንም እንደማታደርገው ይገባታል። ኃላፊ አግዳሚ እየሰማት ቀፋፊ ትላለች። ሰዎች ደግሞ አንቺ እሱን ስታይ ምን እንዲህ ያደርግሻል? ቀናሽበት? የሰዎቹ ንግግር ግራ ቢያጋባትም ከቴም ቀናሁ። በምኑ? በስቡ። አሸናፊን የሚያበሰጫጨው ሻገር በጣሪያው ጥራት ከዝናብ የማያድን ደባሪ ጭቃና ብሎኬት ቅልቅል መሆኑ ብቻ ሳይሆን እሷ ራሷ ትዕግስት ናት። ድሮ ሰበን ዶርስ ነበረች ሲባል በወሬ ሰምቷል። ድሮ እዛ ከነበረች የእሱንና የረቂቅን ነገር የምታውቅ ትሆናለች። እዛ ረቂቅ የምትባል ወዳጅ እንደነበረችውና አሁን በኤችአይቪ ተለክፋ ፒያሳ ሰራተኛ ሰፈር ረዳት አጥታ በመሞት ላይ እንዳለች አሉባልታ ደርሶታል። ምናልባት ይህኔ ሞታለች። ትዕግስት እንዳስወራችበት ለማወቅ የሃርቫርድ ዲፕሎማ አያስፈልገውም። የሚያበሳጨው የጊዜው ነገር ተዛንፎ የልጅነቱ ውሽማ ልክ ዛሬ ውሽማው እንደሆነች ሁሉ መወራቱ ነው። ዘድሬክ የሚመጡ ቀድሞ በጠቀሳ ብቻ የሚወጡለት ልጃገረዶች የታመመ እየመሰላቸው በፍርሃት እየሸሹት ነው። ይሄ ጠማማ ሀገር ሁሉን ነገር አክብዶበታል። ከአሜሪካ ሊሰር መጥቶ ተሰሮ ሊመለስ አይፈልግም። ያልታወጀ ጦርነት እየተካሄደበት እንደሆነ ያምናል። ቢዘገይም በመጥለፍ ሳይንስ የዛችን አጁዛ ባልቦላዋን የሚያወልቅበት አለ መንገድ፣ አለ ጎዳና። ያወራችበት አፏን እየረገመች እንድጠፋ እዛ ሰማዩን የአሜሪካኗን የኢሊኖ ስቴትን ይመስላል ሰማዩ በላባው እየቀደደ ወደ ማዳጋስካር የሚያልፈውን የመጫት ቅርጽ ያለውን የተራበ ሳቢሳ በአስማት ወደ መሬት ስቦ እንጮቴ ያጠገበው ጤፍ ለጠጠው ቀፈቷ የሚያስገባላት። ውልሽ ቁስላለሽ ቀዳዳሽ ተከፍቶ እንጨት የሚጠብቅ የእንጨት ያለህ የሚል ሹለቱን በምናብ ነርቡ ይፈትሻል። ወዮላት! ባለቡልዶዘሮቹ ብልህ ናቸው። ስታንቀላፋ ኑረህ በእንቅልፍ ልብ ስትናከስ አድረህ ስንወስደው ትገረም ይላሉ። በሌላ ትርጉም እንዳሰራ እንዳይወጣልህ ስናናቅፍህ ኑረን አባቴ አሟዴ አባቴ አሟዴ ወደል ውሻ ገልማጭ በገደል ላይ ሯጭ የሰው ነዶ ዘርጣጭ አሟዴን ገደል ነው አግኝተን በግላጭ ብለው ሲሉ የአህያ ዘፈን ነው ለጅብ ለቅሶ። ያቺ ንጋት የምትባለዋን አልቃሽ አስለቃሽ እትዬ ጠይቁ። ወይዘሮ ላስታ የተባለችው የቀይ ሜዳ ባለጉልት ቦታው ከድሮ መልኩ መሰናበቱ እንደማይቀር ጠርጥራ ሲኖዳ ከተባለ ወዳጇ ጋር ልጇ የሞተበትን ደሙ የፈሰሰበትን ያን የሸክላ አፈር ቆፍራ አውጥታ አባ ሳሙኤል ለምትኖር ብርቱካን ለምትባል ሙያተኛ ሰጥታ ማስታወሻ ሻማ ይሁን ጧፍ ማብሪያ መቅረዝ ልታሰራው ነው አሉ። እንደሚባለው በትንንሽ ሰዎች እንደሚወራው ትንንሾች ያወራሉ፣ ትንንሾች ጅራፍ ይሰራሉ፣ ትላልቆች ይገርፉበታል። ወሬ የዘመኑ አለንጋ ነው። መንገዱ መሰራት ከጀመረ በኋላ የዚች ቦታ አየር ጸባይም ተለውጧል ይላሉ። የማስረጃው ብዛትና የማሰማመሩ ኪነት። የአዲስ አበባ ሙቀት በአማሃይ 21.7 ዲግሪ ሴንቲግሬድ ሲሆን ማን ነው ባካችሁ?
አናቱ መሃል ባለው መላጣ ለክቶ ንፋስ ስልክ ከቅርብ ጊዜ ጀምሮ ግለቷ 35 ሆኗል ሲል ነበር። ወይ ቁጥር! እሱ ያልታወቀበት ወሬኛ ነው። ከወሬኛነቱ በተጨማሪ ባለፈው የኢሰፓ ስርዓት መፈክር ሲያወጣ እዩኝ እዩኝ ይል የነበረ ነው ይሉታል። እንዲህ ሲሉትም ያን የጠቆረ ምላሱን ሲወለድ አብሮት የተረገመውን ይመዛል። ማነሽና አንቺ ማነሽና አለሁ አለሁ ብል ምን አገባሽ? አንቺም አንተም አለሁ አለሁ ብለሽ ብለህ ምን ተረፈ? ምን ይጠበስ? ማለት ለአንቺ አለሁ አለሁ ማለት ከተፈቀደ እኔ በነፋስ ስልክ አለሁ አለሁ ብል ምን ተዳችሁ? የሰው የለው ሞኝ፣ የሰው የለው ሞኝ። አንተ ማተኮስ ብቻ አይደለም እርጥበቱም ተለውጧል። ንፋስ ስልክ ከባህር ዘላ ወጥታ ውሃውን ተመልሳ እንዳልነካች አየር ላይ እንደምትገለባበጥ አሳ ትብለጨለጫለች። ካረፈች የጋለ የክረምት ምጣድ ላይ ነው። የዞረበትን ሐምሌ እዩ። የአዲስ አበባ ከተማ ዝናብ ድሮ ድሮ በየጋዜጣው በየምናምኑ ሲባል እንደኖረው በዓመት በአማሃይ 1180 ሚሊ ሜትር ይሆናል። ይሄ ቁጥር መሬት ሳይነካ ዣንጥላ ላይ ያረፈውን፣ በየጸጉራችን ጉንጉን ውስጥ የጠፋውን፣ በእግሮቻችን ንቃቃት የሰረገውን ሁሉ ጨምሮ ነው። ሁሉ ተሰብስቦ ያን ያክላል። እንደ ዘገባው አባባል የበለጠ የሚዘንበው ሐምሌና ነሐሴ ወር ውስጥ ነው። ማን አናውቅም አለው እሱን። ታዲያ ይሄው በወርሃ ገውዝ ዘነበ። ለምን ዘነበ ሲባል የአየር ጸባይ ሳይንቲስቶች መልሱ ቢጠፋቸው በመደናገጥ እያንዳንዳቸው ሶስት ሶስት መጽሐፈ ዶሮ በሉ። አይደለ ከተማው በነገረኛ ሙሉ ጥንቆላ ነው ይላሉ። የቃጣቸው አልጠፉም። እርግማን ነው ብለው ሊሰይሙ። የናሳ የአየር ጸባይ መዝጋቢ፣ የአሜሪካዋ የህዋ ሞተር ሜቶሳትና የ remote sensing መረጃ መሰብሰቢያው ላንድሳት 5 በግንቦት ወር ሪፖርታቸው እንዲህ ብለው ነበር። ከወሩ አማካይ ጀምሮ አዲስ አበባ መሃል ላፍቶ ፊት ወይም አናት ላይ ጥቁር ደመና ተጎልቶ ነበር። እንደውም መጠኑን ሳይጨምርና ሳይቀንስ ለምን እዛች ነጥብ ላይ እንደተዘፈዘፈ የኢትዮጵያን አየር ጸባይ ድርጅት ብንጠይቅ መልስ አላገኘንም። አዲስ አበባ ውስጥ ያሉ የሲአይኤ ኤጀንቶች ደግሞ አሸባሪ በማባረር ተጠምደው መልስ አልሰጡም። ደመናማ ደመና ነው፣ አስቀድሞ መቅጣት አሸባሪውን ነው። ታዲያ ካልዘነበ ግንቦት ትኩስ ሰማይ ላይ ምን አስቀረቀረው? የተፏት የመጀመሪያዋ ወሬያቸው ከተለጎመችበት የጆሮአችን ኩክ ላይ ሳትተን ይሄው ሪፖርት ያ ደመና ከተከመረበት ሰማይ እንደተሰወረ ሲናገር ያዳመጡት ሰነፍ የአየር ጸባይ ተመራማሪ ተንባይና ገምጋሚ ሀበሾች ቢዘንብ እንጂ የት ይሄዳል እንኳን ዘነበ እያሉ ከበሮ እየመቱ እምቢልታ እየነፉ ክራር እየከረከሩ እዛ ጥቁር አንበሳ ሆስፒታል ጀርባ ሜዳው ላይ እንደዘፈኑ ይነገራል። ታዲያ እንዴት ዘነበ ሲባል መልሱ እንዲህ ነው። ጠቢባን አሜሪካኖችና አውሮፓውያን ዘድሬክ ፊት ለፊት ልጃገረዶችን ሰበሰቡና ራቁታቸውን በሆዳቸው አስተኝተው ቂጣቸውን ለደመናው ቢያሳዩት ደመናው ሻፍዶ ዘነበ። ይህን የታዘበ ገጣሚ ወርቁ ይባላል ይላሉ። አካሄዴ ባያምረው የተሸከመኝ እግሬ ባነከሰ አይጉድ አይጉድ እያለ የላፍቶ ሰማይ አለቀሰ። ሌላስ የኢትዮጵያ ምሁራን ሲሰለጥኑና ዘሮቻቸውን ሊያሰለጥኑ ሲፈልጉ መጽሐፎች ይጽፋሉ። በእነዚህ መጽሐፎች ውስጥ የሚጠይቁት አንድ ዋነኛ ጥያቄ እኔ ምናለኝ ሳይሆን እነሱ ምናላቸው ነው አሉ። አጀማመርም ሆኖላቸው አያውቅም። ታዲያ አጨራረሳቸው ቢከፋ ኦፋ። ካላመናችሁ ጃፓን እንደምን ሰለጠነችን ያንብቡ። ጋሼ ደደቡ አይ ቻይና ስታስገርም ይላሉ እነ ወይዘሮ ለምለም። ኬንያ እንኳን በአቅሟ በለጠችን። ሮሮ ወይ ዘንድሮ! አሁንም ምን ማለት ነው? የፈረደባት ኬንያ ሌላ ባሪያ ባሪያ ለባሪያ። ይህ ማለት ይቺ red land እነሱ ካልመጡ አትረባም ማለት ነው። እነሱ ማለት ጃፓን፣ ቻይና፣ ኬንያና የመሳሰሉት። ለዚህ ነው ቡልዶዘሮቹ ከቻይና በኬንያ በኩል የመጡት። ኬንያውያኑን ዛሬ እዚህ የማናያቸው የቡና ለቀማ ወቅት ስለሆነ ነው ይላሉ። ወይም ሀራምቤው አልተዋጣላቸውም፣ ወይም መንገድ ጠፍቷቸው ኪሊማንጃሮ ላይ ጠፍተዋል፣ ወይም በኒያንዛ ቡና ሰክረው በየመንገዱ አይናቸው ፈጦ ተቀምጠዋል። ይሄው ንፋስ ስልክ እንደነሱ ልትሰለጥን ነው። ሰው ነንና ይላሉ። ቢቀርብም ቢርቅም ሰው ከሰው ይዛመዳል።
ልክ እንደ ሰው ደግሞ ወይ ሰው ለስፍራም ዘመድ ያስፈልጋታል። አወይ ስፍራ! በዚህ ስልትም አዲስ አበባ ማአት የባዕድ ሀገር እህት ከተሞች እንዳሏት ይነገራል። ወይ እህት! እግረ መንገዱን እንደ እግረ መንገድ ጠቅላይ ነገር አለ። ንፋስ ስልክም ይኖራታል። እንደ የቤልፋስት ፌሪ ዴሪ፣ የሳኦ ፓውሎ ፋቬላ፣ የሪዮ ኮፓካባና፣ የናይሮቢ ኪቤራ፣ የቦነስ አይረስ ቪላ ሚዜሪያ። ቀዩ መስክም አለው አሉ የሚስጥር ወንድም ቦታ ይሁን እህት ኮረኮንች። እኛ ባናውቅም ሀበሻ ስለ ራሱ አያውቅምና የክፍለ ከተማ አውታታ ከዘመን ኋላ ቀርታ ፍጠኝ በሏት ምን ነው ዓለም ብር እያለ ነው። የንፋስ ስልክ ወዳጅ ሰፈሮች ስም ዝርዝር ከየትም ተቃርሞ በቃል የተነበበላቸው የጉልቷ እልልታ ሁሉ ሁሉ ጥሩ ሆኖ ማለት አእምሮ አንድ ነገር አላስቻላቸውምና ሳቱ። ይሄ ይሄ አይገባኝም፣ የሚገባኝን አጫውቱኝ። ሲኦል ይሆን ወንድሙ? ከእብድ ሁለመናዋ ከደረቅ አሮጊት ምን ሊጠበቅ? እና አልማዝ እብዴ ብለው ሳቁባቸው። ለምሳሌ ቦታዎቹን በቃላችሁ ጥቀሱልኝ፣ ለምሳሌ ቦታዎቹን በቃላችሁ ጥቀሱልኝ አሉ ነገረኛዋ። አይ እኔ አላውቀውም አለች አልማዝ። ደደብ አሉ ልልታ። እረፉ አንቱ ሴት፣ አሁን ከመንገድ አንዷ መጥታ እህቴ ነሽ ብትልሽ ምን ትያለሽ? እንደዛ ያንዛዛው በዚህ ምላስዎ የአማርኛ ጎፈሬውን ሲያበጥሩ አረጁ። ምን አልሽ አንቺ? አማርኛሽም ምንሽም አበጣሪ አጣ። ጉድ ጉድ፣ አየር ሰው ጉድ። ደመላሽስ አለች ሌላዋ የአልማዝ አሽቃባጭ። ብልት ጥሪ ብንላት ሸሆና መጣች አሉ። አዎ አፌ ድንጋይ እየለበሰ ነው። አዎ አፌ በጉልቻ የታጠረ ነው። ከምላሴ እሳት ይጫራል። ይኸው ሚካኤል ያውቃል። ልቤ ግን ጎመን ነው። እብዴያቸው እንዲህ ትላቸዋለች። ትዕግስት ለፍቶ አዳሪ ብትሆንም ሁሌ የሚያነጫንጫት በረንዳዋ ስለፈረሰባት ነው። ሆቴል ያለ በረንዳ አይሰራም ማን አላት? ላስታ የተደሰተችው የዘገነችው አፈር የልጇ ደም ብቻ መስሏት ነው። ከሺህ ሰዎች እንደ ተቀመመ አይገባትም። አለመንቃት የሕይወትን መረብ መሳት እንደሆነ ብዙዎች አያውቁም። የቀናቸውን በላቸው ወይስ የተረገሙ? የእምነታቸው ገመድ ቢኖርም ባይኖርም ብናየውም ባናየውም ምን ሊሆን ነው? ያው የእንጀራ ጉንጉን ነው። ቢያጠብቁትም ባያጠብቁትም መበጠሱ አይቀርም። ኩታቸውን ደርበው ማባያ ወጥ ፍለጋ ይወጣሉ። የንዑስ ወረዳቸው ስም ወግ አይቀር ነው። አሸናፊ ዓይን የሚገባ ያውም ሳያንኳኳ ደርባባ ነው። መዓዛው የሚያምር የሚቀናበት ግርማ ሞገሳም ነው። ከደጃዝማች የሚበልጥ የዚህ ዘመን ልዑል ነው። አስፋ ወሰን ተፈሪን የሚያስንቅ እና አሸናፊ ምቾቱ ይከብደዋል። ስለዚህ ሲራመድ ይጎተታል። በእሱ አረማመድ እንዴት ረጅሙ የስልጣኔ ጎዳና ሊዘለቅ። ትከሻው ላይ ብዙ ብዙ ነገር ሰፍሯል። ከ University of Chicago Booth School of Business ያገኘው Master of Business Accounting ክብሩ በቀኝ ትከሻው፣ ያለፈው ዘመን የፖለቲካ ኩራቱ ያ ወርቃማ ትውልድ የሚለው በግራው፣ አንገቱ ላይ ያለው ሐብልና የጣቶቹ ላይ ቀለበቶች ከዛ ፈሰው የበረዱ ናቸው። የአሸናፊ ጠቅላላ ትከሻ እንደሚለው በለትግል ደክሟል። ይሄ ሁሉ ማለት ሲፈታታ ፍትህ ልትቀልጥ ደርሳ ሞቅ ብሏት ከ cash ጋር ኪሱ ውስጥ ናት። አዲስ አበባን City of the Big Tummy ሊያደርጋት ከእግረ ቀጫጭኖቹ፣ ከክንደ ሰላላዎቹ፣ ከጥርሰ ነጫጮቹ፣ ከድምፀ ሰላላዎቹ፣ ከማያልቅ ሽሮ በሊታዎቹ፣ ከሴት የምንበልጥ ሴት ነን ባዮቹ ነፃ ሊያወጣት የነቁበት ሲመስለው ሲነቁበት አይወድም። ሀበሽ ሀነሽ ይላል። እባብና ሀበሻው ቢያጋጥሙህ መጀመሪያ ማንም ምታ ነበር ያሉት። በየት ደርሶባቸው ነው የተረቱት? እነማን ነበሩ ባቤል መንደብ ደርዝ ላይ ቆመው የአሳ ቋንጣ እየበሉ ተምር እያኘኩ ጀነትን ሊሰሩ የራሳቸውንም የግመላቸውንም ሙርጥ ያጣጠቡ? ጋሼ ምሁራችን ቺካጎ እያለ የገጣሚው የካርል ሳንድበርግ ሐውልት ላይ ይህን አላነበበም?
When a nation goes down or a society perish, one condition may always be found: they forgot where they came from. ይሄ ወንዳ ወንዱ አሼ ergonomic ወንበሩ ላይ ተንጋሎ እግሮቹን ጃኖ ሐር የለበሰ ኦቶማን ላይ ዘርግቶ በስተግራው ጠረጴዛ ላይ ቫን ሃውተ ቡና በጥቁር የሸክላ ኩባያ እየጤሰ አስቀምጦ ፊት ለፊቱ ለቆመች ቅጠረኝ ለምትለው ልጅ እግር የሆነች ጥቁር የለበሰች ቀጫጫ ሟርተኛ መንገድ ግንባታ ለማየት አሁን ልወጣ ነው። የኔ ቆንጆ ማን አልሽኝ ስምሽን? ናርዶስ የምትዩን ቶሎ በይ። በልቡ የኔ ለፍዳዳ እንደ እናትሽ ጋግርታም ጋግርታምነታቸውን በሚያምር ስም ይሸፍናሉ። አልኩሽ እኮ እንዴት መሳቅ ያቅትሻል? መሳቅ መሳቅ መሳሳቅ። የእኛ ሴቶች አይሻሻሉም፣ ሁሌ መሽኮርመም። ከዘመኑ ጋር መሄድ ያስፈልጋል። የነጻነት ጊዜ ነው። ቆንጆ ነሽ፣ ጥሩ ጥርስ ያለሽ ትመስያለሽ። እስኪ ልየው፣ ያሳፍራል። እኝ ብላ ታሳየዋለች። ያምራሉ፣ ሳቂ። ፈገግታ ያስፈልጋል። እዚህ ለመስራት መሳቅ ግዴታ ነው። ገጽሽ ላይ ፈገግታ መነበብ፣ ደስታ መታየት አለበት። ማኩረፍ የለብሽም። አኩርፊ ብሎ የለመነሽ አለ? ዝም ብላ ጥርሷን ገልጣ አይኖቿን ግራ በመጋባት አርገበገበች። ወደ ማታ ስለምትሰሪ ይሄን ቀሚስ ይሁን አንሶላ የሚያምታታ ነገር ጣይ። በእጆቿ አፏ እንዳበሰችና ፈገግ አለች። አዎ እንደዛ። ቆንጆዎች አልቻሉበትም። አስቀያሚዎች ይደባደባሉ። ዘመን ያለፈባቸው ይንቀራፈፋሉ። ተለማምደሽ መሳቅ ስቺ ነይ። አገሩ ምን ነካው? አልቃሻ ሆነ እንዴ? አሸናፊ አይኖች ላይ ያለው መነጽር የብርንዶ ነው። የሚያየው ለሱ ብቻ ግልጥልጥ ያለ ነው። ከታደልክ ታደልክ፣ ካልታደልክ አልታደልክም። ፈጣኑ ተርብ። ልጅቷ ጥቁር በጥቁር እንደለበሰች አላየም። ጥቁር ለብሶ አባት ያህል ነገርን ቀብሮ ሳቅ አለ። ጥርስ የልብ ዘርፍ አይደለ? መቼ ልምጣ አለችው። መሳቅ ስቺ። የሚያምር አፏን አየ። ስፋቱን ደግሞ በልቦናው ጥልቀቱን ዲኬን መሸከም ይችላል። ከቢሮው እየተጎተተ ወጣ። እጆቹ ኪሱ ናቸው። ቺክሌት ማስቲካ ወጣና እንደ መድኃኒት ባፉ አስገባ። ልጅቷ ስለ ነገሩ እያሰበች ደህና ዋሉ ብላ በሚያምር ቃና ተናግራ ትታው ስትሄድ አልሰማም። ናንተ ወንበርና ቢራይን አምጣልኝ። እዛ ፊት ለፊት አለው ዘበኛውን ግርማን። ሆቴሉ ፊት ለፊት በስተግራ ባዶ ቦታ ፈልጎ ወዲያ መንገዱን ተሻግሮ ፊት ለፊት የሻገርና የመሰሎቹ መልክዓ ምድር እስኪ ያለፈበት ሰው ሲበሳጭ ልይ ከትዕግስት ጋር በሩቁ ይለካካሉ። አሸናፊ ማፍጠጥ ሲደክመው ጎኑ የተጎለተውን በፀሐይ ሙቀት መጋል የጀመረ የላስቲክ ሳጥኑን ይዞ ተነሳ። ሳጥኑ ውስጥ ኩርስ ላባትና ቢክስ የቆርቆሮ ቢራዎች አሉ። ማንጠልጠል ስለከበደው መሬት ለመሬት እየጎተተ ወደ ሆቴሉ ጓሮ ሲሄድ ምንድን ነው የያዘው? ምንድን ነው የሚጎትተው? አለ አንዱ ሻገር ጠባብ በረንዳ ጠቦት የተቀመጠ። ሆዱን ነው አለ አንዱ ነገረኛ። ተጠንቀቁ ከወሬኛ። ሰረገላም ባይኖር ባይሰራም የእኛ ሰው ጋሪ። ምን ሆዱን በሻንጣ አለች ትዕግስት። ሻገር በር ላይ ቆማ ቀፈቷን አንቀርፋ ዘመን ያሟሟው ቂጧን እያከከች ሆዱን በሻንጣ ከሚይዝ ነው የምንታገለው አለች ቀጥላ። አሁን ያ ምኑ ሆድ ይመስላል ለነገር ካልሆነ። ቂጥ ብቻ ሳይሆን ከድሮም ምላስ ነበራት። ምን ታማዋለህ ቂጤን የተቀመጥኩበት መሰለ ሰራሁበት እንጂ ትል ነበር ነገረኛዋ። አሸናፊ ለራሱ ያጉተመትማል። በምትወጁ እመጣለሁ። መሀይም አንቺ መሀይም፣ ቤቴን በመስክሽ ላይ እሰራለሁ። ምን አሉኝ ጋሼ አለ ግርማ። ዝም በል ማን አናገረህ አንተን?